የኢትዮጵያ ቀይ መስቀል ማህበር በሰራተኞቹና በአምቡላንሶቹ ላይ በተፈጸመው ዘግናኝ ጥቃት እጅግ ማዘኑን ገለጸ። ሰላም ለእናንተ፣ ይህ ምቹ ሚዲያ ነው። ፈጣን መረጃን በምቾት አብራችሁን ዝለቁ። አንኳር መረጃዎችን እናሳውቃችሁ። ፋይዳ መታወቂያ ለባንኮች አስገዳጅ ሆነ። የወላይታ ተቃዋሚ ፓርቲዎች የማንነት፣ የወሰንና ራስን በራስ የማስተዳደር ጥያቄዎች በሀገራዊ ምክክር አጀንዳዎች እንዳይገቡ ገዢው ፓርቲ ብልጽግና ጫና አሳድሮብናል በማለት ለዋዜማ በሰጡት ቃል ወቀሳቸውን አሰምተዋል። በሌላ መረጃ በኦሮሚያ ክልል ኡመር ወረዳ ልጆቻቸው ታጣቂዎችን ተቀላቅለዋል በሚል 17 ሰዎች መታሰራቸውን ነዋሪዎች ተናገሩ። የአሜሪካ ድብደባን ተከትሎ የመን ራሷን መከላከሏን ትቀጥላለች ሲሉ ሀውቲዎች ተናገሩ። እነዚህንና ሌሎች መረጃዎችን በዝርዝር እናደርሳችኋለን። ለቤቱ አዲስ ከሆናችሁ subscribe እያደረጋችሁ ተከታተሉን። በምቾት like እያደረጋችሁ comment section ላይ ሀሳባችሁን እንድታጋሩን በአክብሮት ጠየቅን። ወደ መረጃዎቹ። የኢትዮጵያ ቀይ መስቀል ማህበር ሰራተኞቹና በአምቡላንሶቹ ላይ በተፈጸመ ዘግናኝ ጥቃት እጅግ ማዘኑን ገለጸ። የማህበሩ አምቡላንሶች በኦሮሚያ ክልል ምስራቅ ወለጋ ዞን ሲቡ ሲሬ ወረዳና በአማራ ክልል ሰሜን ጎንደር ዞን ታች አርማጭሆ ወረዳ ለሕይወት አድን ተግባር በሚንቀሳቀሱበት ወቅት ባልታወቁ ኃይሎች በተተኮሰባቸው ጥይት የሁለቱም አምቡላንስ አሽከርካሪዎች ለከፍተኛ ጉዳት የተዳረጉ ሲሆን አምቡላንስ ተሽከርካሪዎቹ ላይ ጉዳት ደርሷል። ማህበሩ ከጊዜ ወደ ጊዜ ሰራተኞቹን ጨምሮ በበጎ ፈቃደኞቹና ተሽከርካሪዎቹ ላይ በሚፈጸሙ ጥቃቶች አማካኝነት ሰብአዊ አገልግሎቱን ለሚፈልጉ ወገኖች ለማድረስ ፈተና እየሆነበት ነው። በመሆኑም ጥቃት የሚፈጽም የትኛውም ተፋላሚ ኃይሎች ድርጊቱ ኢትዮጵያ የፈረመችውን ዓለም አቀፍ የጄኔቫ ስምምነቶችን የሚጻረርና ከማህበሩ ዓላማ ውጪ መሆኑን ተረድተው የማህበሩ ሰራተኞች፣ በጎ ፈቃደኞችም ሆነ ተሽከርካሪዎች በነጻነት ተንቀሳቅሰው ሰብአዊ ተግባራቸውን ማከናወን እንዲችሉ ደህንነታቸው እንዲጠበቅ፣ ከመሰል ድርጊቶቻቸው እንዲቆጠቡና ማህበረሰቡም ድርጊቶቹን እንዲያወግዝ የተለመደ ተማጽኗችንን እናቀርባለን ብለዋል። በመጨረሻ ማህበሩ የወገኖቻችንን ሕይወት ለመታደግ ሲንቀሳቀሱ የጥቃት ሰለባ በመሆን መተኪያ የሌላት ውድ ሕይወታቸውን ላጡ ሰራተኞችና በጎ ፈቃደኞች ቤተሰቦች መጽናናትን እንዲሁም ለተጎዱ በቶሎ ማገገምን እመኛለሁ ብሏል። ፋይዳ መታወቂያ ለባንክ አገልግሎት አስገዳጅ ሆነ። የኢትዮጵያ ብሔራዊ ባንክ ባወጣው ማስታወቂያ ከዛሬ ታህሳስ 23 2017 ዓ.ም ጀምሮ በአዲስ አበባ በሚገኝ ሁሉም ባንኮች አዲስ የባንክ ሂሳብ ለመክፈት የፋይዳ ዲጂታል መታወቂያ ወይም የፋይዳ ቁጥር ይዞ መቅረብ እንደ መጀመሪያ ቅድመ ሁኔታ ተግባራዊ ሆኗል። የወላይታ ተቃዋሚ ፓርቲዎች የማንነት፣ የወሰን፣ ራስን በራስ የማስተዳደር ጥያቄዎች በሀገራዊ ምክክር አጀንዳነት እንዳይገቡ ገዢው ብልጽግና ፓርቲ ጫና አድርጎብናል በማለት ለዋዜማ በሰጡት ቃል ወቀሳቸውን አሰምተዋል። ፓርቲዎቹ የፍትህ ጥያቄ፣ የህዝብ ብዝሃነት ያማከለ የበጀት ድልደላና የማዳበሪያ ዕዳ ጫና ጥያቄዎችን በምክክር አጀንዳነት እንዳይካተቱ እንደተደረገ የፓርቲዎቹ ኃላፊዎች ገልጸዋል። የሀገራዊ ምክክር ኮሚሽን በደቡብ ኢትዮጵያ ክልል ባለፈው ጥቅምት ወር ካካሄደው የአጀንዳ ማሰባሰብ ሂደት ፖሊስ ተወካዮቻቸውን የአጀንዳ ልየታ ከተካሄደበት አዳራሽ በኃይል ገፍትሮ እንዳስወጣ የወላይታ ህዝብ ዲሞክራሲያዊ ግንባርና የወላይታ ብሔራዊ ንቅናቄ ኃላፊዎች ለዋዜማ ተናግረዋል። ይህንኑም ተከትሎ የወላይታ ብሔራዊ ንቅናቄ ከሀገር ምክክሩ ራሱን አግልሏል። የትግራይ ጊዜያዊ አስተዳደር የክልሉን የጦርነት ተፈናቃዮች ወደ ቀያቸው ለመመለስና መልሶ ለማቋቋም 2.1 ቢሊዮን ዶላር ያስፈልገናል ማለቱን የክልሉ ቴሌቪዥን ዘግቧል። ጊዜያዊ አስተዳደሩ ይህንን የገለጸው ትላንት መቀሌ ውስጥ በጉዳዩ ዙሪያ ከተባበሩት መንግስታት ድርጅት ኤጀንሲዎች ጋር ባደረጉት ውይይት ላይ እንደሆነ ዘገባው ጠቅሷል። ጊዜያዊ አስተዳደሩ ተፈናቃዮችን ወደ ቀያቸው ለማጓጓዝ አስፈላጊ ግብዓቶችን ለማሟላትና በዘላቂነት መልሶ ለማቋቋም የሚያስፈልገው ገንዘብ ከለጋሾች የሚገኝ እንደሆነም አስታውቋል። በሌላ መረጃ በኦሮሚያ ክልል አሙሩ ወረዳ ልጆቻችሁ ታጣቂዎችን ተቀላቅለዋል በሚል 17 ሰዎች መታሰራቸውን ነዋሪዎች ተናገሩ። ፍርድ ቤት ሳይቀርቡ 7 ወራት ታስረው የተፈቱ የ75 ዓመት አረጋዊ በተመሳሳይ ክስ ድጋሚ መታሰራቸውን ልጃቸው ገልጸዋል። የአሙሩ ወረዳ አስተዳዳሪ ቤተሰብ ልጆቹን እንዲያመጣ በተቀመጠ አቅጣጫ የታሰሩ መኖራቸውን ለዶይቼ ቬለ አረጋግጠዋል። በሆሮ ጉደሩ ወለጋ ዞን አሙሩ ወረዳ ልጆቻችሁ ከታጣቂዎች ጋር ተቀላቅለዋል የተባሉ 17 ሰዎች መታሰራቸውን የታሳሪ ቤተሰቦች ለዶይቼ ቬለ ተናግረዋል። ሰዎች የታሰሩት ልጆቻችሁ ወደ ታጣቂዎች ተቀላቅለዋል አምጡ ተብለው እንደሆነ ያነጋገሯቸው ሁለት የታሳሪ ቤተሰብ አባላት አመላክተዋል። በወረዳው ለ7 ወራት ያህል ያለ ፍርድ ታስረው ከነበሩት አርሶ አደሮች መካከል የተወሰኑት በህዳር ወር 2017 ዓ.ም ተለቀው የነበረ ሲሆን ልጆቻቸው ከጫካ አልተመለሱም ተብለው ድጋሚ የታሰሩ ሰዎች መኖራቸውን ያነጋገሯቸው ነዋሪዎች ገልጸዋል። በግጭት ክፉኛ ተጎድቶ የነበረው የሆሮ ጉዱሩ ወለጋ ዞን አሙሩ ወረዳ 130 የሚደርሱ ሰዎች በወረዳው ለ7 ወራት ፍርድ ቤት ሳይቀርቡ ታስረው መቆየታቸውን ጥቆማ እንደደረሰው የኢትዮጵያ ሰብአዊ መብት ኮሚሽን ባለፈው ህዳር ወር መጀመሪያ ላይ ገልጿል። እነዚህ የታሰሩ ሰዎች አብዛኛዎቹ አርሶ አደሮች ሲሆኑ ልጆቻቸው በአካባቢው ከሚንቀሳቀሱ ታጣቂዎች ጋር ተቀላቅለዋልና መልሷቸው በሚል እንደታሰሩ ስማቸው እንዲጠቀስ ያልፈለጉ የታሳሪ ቤተሰቦች ለዶይቼ ቬለ ተናግረዋል። አዲሱ የአፍሪካ ህብረት የሶማሊያ የሰላም አስከባሪ ተልዕኮ ስራውን ይጀምራል። ታዲያ አንድ የሶማሊያ ክፍለ ግዛት ባለስልጣን ኢትዮጵያ በእንግሊዝኛ የምህጻር መጠሪያ አውሶም በተባለው ተልዕኮ እንዳትሳተፍ መደረግ የለበትም ሲሉ አስጠንቅቀዋል። የኢትዮጵያ ወታደሮች የሚገኙባት የጁባላንድ ክፍለ ግዛት ምክትል ፕሬዚዳንት ሙሐሙድ ሰይድ አደን ለአሜሪካ ድምጽ የአፍሪካ ቀንድ አገልግሎት በሰጡት ቃል ኢትዮጵያ በተልዕኮው እንዳትሳተፍ ቢደረግ እንደሚቃወሙ ገልጸዋል። የአሜሪካ ድብደባን ተከትሎ የመን ራሷን መከላከሏን ትቀጥላለች ሲሉ ሀውቲዎች ተናገሩ። የየመን ሀውቲ ታጣቂዎች ቃል አቀባይ መሐመድ አብዱ ሰላም አሜሪካ በዋና ከተማዋ ሰነአ ባሉ ይዞታዎች ላይ ማክሰኞ በርካታ ድብደባን ካደረሰች በኋላ የመን ራሷን መከላከሏን እንደምትቀጥል ተናግረዋል። የአሜሪካ ባህር ኃይል መርከቦችና አየር ኃይል በሀውቲ ማዘዣና መቆጣጠሪያ ጣቢያና በዘመናዊ መሳሪያ ማምረቻና ማከማቻ ቦታዎች ላይ ጥቃት ማድረሳቸውን የአሜሪካ ጦር ማዕከላዊ እዝ ኤክስ ገጹ ላይ ገልጿል። በኢራን የሚደገፈው ሀውቲ ታጣቂዎች እስራኤል የባህር እንቅስቃሴ እንዳይኖራት ለመገደብ በቀይ ባህር ላይ በሚንቀሳቀሱ መርከቦች ላይ ጥቃት መሰንዘር ከጀመሩ ከዓመት በላይ ሆኗቸዋል። ሀውቲዎች ጥቃት እየፈጸሙ ያሉት በጋዛ ከእስራኤል ጋር እየተዋጋ ላለው ሐማስ አጋርነት ለማሳየት እንደሆነ ይገልጻሉ። ሀውቲዎች እስካሁን በፈጸሙት ጥቃት ሁለት መርከቦች የሰመጡ ሲሆን በርካቶች ደግሞ ጉዳት ደርሶባቸዋል። አሜሪካ የተወሰኑ ሀገራትን በማስተባበር በሀውቲ ታጣቂዎች ላይ ጥቃት እየሰነዘረች ያለችው በመርከብ ላይ የሚደርሰውን ጥቃት ለማስቆም በማሰብ ነው ተብሏል። ሀውቲዎች በባላስቲክ ሚሳኤል በማስወንጨፍ በእስራኤል ላይ ጥቃት እያደረሱ ናቸው። እስራኤል ሀውቲዎች እየፈጸሙ ያሉትን ጥቃት የማያቆሙ ከሆነ የሐማስ፣ ሄዝቦላህና የሶሪያ በሽር አልአሳድ አይነት እጣ ፈንታ ያጋጥማቸዋል ስትል አስጠንቅቃለች። ምዕራብ አፍሪካዊቷ ሀገር አይቮሪኮስት የፈረንሳይ ወታደሮች ሀገሪቱን ለቀው እንዲወጡ መጠየቋን አስታወቀች። አይቮሪኮስት ፕሬዝዳንት አላሳን ኦታራ በ2025 አዲስ ዓመትን አስመልክተው ባደረጉት ንግግር ነው የፈረንሳይ ወታደሮች አይቮሪኮስትን ለቀው እንዲወጡ ያስታወቁት። የፈረንሳይ ወታደሮችን የማስወጣቱ ሂደት የአይቮሪኮስትን ጦር ኃይልን የማዘመን አካል ነው ብለዋል ፕሬዝደንቱ በንግግራቸው። የፈረንሳይ ወታደሮችን ከአይቮሪኮስት የማስወጣት ሂደት በ2025 ሙሉ በሙሉ እንደሚጠናቀቅ ፕሬዝዳንት አላሳን ኦታራ አስታውቀዋል። በፈረንሳይ ጦር የሚተዳደረው የፓርት ቡዌት ወታደራዊ ማዘዣም የአይቮሪኮስት ወታደሮች ተረክበው እንደሚያስተዳድሩት ተናግረዋል። አይቮሪኮስት ከምዕራብ አፍሪካ ሀገራት መካከል ከፍተኛ ቁጥር ያለው የፈረንሳይ ወታደሮች የሚገኝባት ስትሆን አሁን ላይ በሀገሪቱ ከ600 በላይ የፈረንሳይ ወታደሮች ይገኛሉ። በተመሳሳይ 350 የፈረንሳይ ወታደሮች የሚገኙባት ምዕራብ አፍሪካዊቷ ሀገር ሴኔጋልም ባሳለፍነው ወር የፈረንሳይ ጦር ሀገሪቱን ለቆ እንዲወጣ ማዘዟ ይታወሳል። በፈረንጆቹ 1960ዎቹ በምዕራብ አፍሪካ የቅኝ ግዛት ያበቃው ፈረንሳይ ባሳለፍነው የፈረንጆቹ ዓመት ወታደሮቿን ከማሊ፣ ቡርኪና ፋሶ እና ኒጀር ማስወጣቷ ይታወሳል። ፈረንሳይ ወታደሮቿን ከሀገራቱ ለማስወጣት የተገደደችው በወታደራዊ መፈንቅለ መንግስትና ጸረ ፈረንሳይ አስተያየቶች፣ አመለካከቶች እያደጉ መምጣታቸውን ተከትሎ ነው። ከምዕራባውያን ጋር ጥብቅ ግንኙነት ያላት ቻድ መንግስትን ባሳለፍነው ህዳር ወር ላይ ከፈረንሳይ ጋር ያለውን ወታደራዊ ትብብር ማጠናቀቁን አስታውቋል። ፈረንሳይ አሁን ላይ ጋቦንና በጅቡቲ ውስጥ ብቻ ከ2000 ያነሰ የጦር ሰራዊት እንደሚኖራት ተነግሯል። ኤለን መስክ በኤክስ ገጹ ላይ ስሙን ኬኪዮን ማክሲመስ በሚል መቀየሩ አነጋጋሪ ሆኗል። የዓለም ቁጥር አንዱ ሀብታም ኤለን መስክ የራሱ በሆነው ማህበራዊ ሚዲያ ኤክስ ላይ ስሙን ኬኪዮስ ማክሲመስ በሚል ከቀየረ በኋላ መነጋገሪያነቱ ቀጥሏል። የቴክኖሎጂ ከበርቴውና የተመራጩ ፕሬዝዳንት ዶናልድ ትራምፕ ሚስጥረኛ ስሙን የቀየረበትንና በቀኝ ዘመም ቡድኖች የሚዘወተረውን አስቂኝ ምስል ወይም meme ለምን profile እንዳደረገ እስካሁን ምላሽ አልሰጠም። ይህን ተከትሎ ተመሳሳይ ስም የሚያጋራ meme coin ወይም digital currency እንዲነቃቃ በማድረግ የክሪፕቶ ከረንሲ ገበያ ላይ ተጽዕኖ መፍጠሩን ቢቢሲ ዘግቧል። ከዚህ ቀደም መስክ በማህበራዊ ሚዲያ በሰጠው አስተያየት በክሪፕቶ ገበያ ላይ ተጽዕኖ አሳድሮ የነበረ ቢሆንም በዚህ meme coin ላይ ተሳትፎ ስለማድረጉ ግልጽ አይደለም። ኬኪዮስ የሚለው ቃል ኬክ ከሚለው የላቲን ቃል የመጣ ሲሆን በግርድፉ ሲተረጎም ጮክ ብሎ መሳቅ የሚል ነው። ቃሉ ታዋቂ የሆነው በ gamers ወይም ደግሞ በተጫዋቾች ቢሆንም አሁን ግን ከቀኝ ዘመሞች ጋር ተያይዞ ነው ሁልጊዜ የሚነሳው። ማክሲመስ የሚለውን ብዙ ሰዎች በግላዲያተር ፊልም ላይ የጀግና ገጸ ባህሪ ወክሎ ከሰራው ሩሴል ክሮው ስም ጋር ያመሳስለውታል። ታዋቂው ቢሊዮነር መስክ የአሜሪካ ምርጫ 2024ን ላሸነፉት ትራምፕ ድጋፍ ካደረጉት ባለሀብቶች ውስጥ በቀዳሚነት የሚጠቀስ ነው። መስክ ትራምፕ ምርጫ ካሸነፈ በኋላ በተለያዩ መድረኮች አብሯቸው ታይቷል። ትራምፕ የመንግስት አሰራርን ያቀላጥፋል ብለው ባቋቋሙት አዲስ ቢሮም ለመስክ ሹመት ሰጥተውታል። ኢትዮ ቱርክ ታሪካዊ ወዳጅነት በሁለንተናዊ የዲፕሎማሲ ትብብር መስኮች ተጠናክሮ የሚቀጥል መሆኑን በኢትዮጵያ የሀገሪቱ አምባሳደር በርክ ባራን ገለጹ። በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ የኢትዮ ቱርክ ወዳጅነት ቡድን በሀገራቱ የተለያዩ የትብብር መስኮች ተወያይተዋል። ውይይቱን አስመልክቶ ማብራሪያ የሰጡት አምባሳደር በርክ ባራን በኢትዮጵያና ቱርክ መካከል ያለው ታሪካዊ ወዳጅነት በሁለንተናዊ የዲፕሎማሲ መስኮች የተቆራኘ ነው ብለዋል። በተለያዩ በንግድ፣ ኢንቨስትመንት፣ በቴክኖሎጂ ሽግግርና ጤና፣ በባህልና በህዝብ ለህዝብ ግንኙነት መስኮችም የሀገራቱ ትብብር መሰረት እንደሆነ አስረድተዋል። በቀጣይም የሀገራቱ ዘመን ተሻጋሪ ዘርፈ ብዙ የዲፕሎማሲ ትብብር በማጠናከር የጋራ ተጠቃሚነትን በማጎልበት በትኩረት እንደሚሰራ ተናግረዋል። በቱርክ አቀራራቢነት በኢትዮ ሶማሊያ መካከል የተደረሰው ስምምነትም ለምዕራብ አፍሪካ ቀጠናዊ ሰላምና መረጋጋት ወሳኝነት ያለው መሰረታዊ ጉዳይ መሆኑንም አንስተዋል። አምባሳደሩ ኢትዮጵያ ሶማሊያ ስምምነትም የሀገራቱን ትብብር ወደ አዲስ ምዕራፍ በማሸጋገር የሚያጋጥሙ ችግሮችን በሰላማዊ ውይይት መፍትሄ መስጠት የሚያስችልበትን ሁኔታ ማሳያ መሆኑንም በአድናቆት መግለጻቸውን የዘገበው ኢዜአ ነው። በያዝነው ሌላ መረጃ ወሲባዊ ይዘት ያላቸው ፎቶዎች ወይም ቪዲዮዎች እንደ ማስፈራሪያ በመጠቀም ገንዘብ እንዴት መስራት ማግኘት ይቻላል የሚሉ መመሪያዎች በማህበራዊ ሚዲያ የሚሸጡ ወንጀለኞች እንዳሉ ቢቢሲ እንደደረሰበት ገለጸ። መመሪያዎቹ በተለያዩ ማህበራዊ ሚዲያ ገጾች ላይ ወጣት ሴቶችን መስሎ እንዴት መቅረብ እንደሚቻል፣ ወሲባዊ ይዘት ያላቸውን ፎቶዎች ወይም ቪዲዮዎች እንዲላክላቸው በማታለል በመጨረሻም ያንን እንዴት እንደ ማስፈራሪያነት መጠቀም ይቻላል የሚሉ መረጃዎችን ይዟል። ባለፈው ግንቦት ወር ኦላሚዴ ሻኖ የተባለ ግለሰብ ከዚህ ጋር በተያያዘ ክስ ተመስርቶበት በዩናይትድ ኪንግደም ለንደን ውስጥ ፍርድ ቤት ቀርቧል። ግለሰቡ ኢንተርኔት በመጠቀም ታዳጊዎችን ጨምሮ ሰዎችን በማስፈራራት 2 ሚሊዮን ፓውንድ አግኝቷል የተባለ ወሮበሎችን ቡድን አባል እንደሆነ ይታመናል። ባለፈው ወር የዩናይትድ ኪንግደም ብሔራዊ የወንጀል ኤጀንሲ ወሲባዊ ይዘቶችን ለማስፈራሪያነት በመጠቀም ገንዘብ ማግኛ መንገድ አደገኛነቱን እየጨመረ መሆኑን በመግለጽ በመላው ዩናይትድ ኪንግደም ለሚገኙ ትምህርት ቤቶች ማስጠንቀቂያ ሰጥቷል። መቀመጫቸውን በምዕራብ አፍሪካ በተለይም በናይጄሪያ ባደረጉ ቡድኖች ሰለባ እየሆኑ ያሉ ታዳጊዎች በከፍተኛ ሁኔታ መጨመራቸውን ባለሙያዎቹ ተናግረዋል። በዩኬ ውስጥ ሁለት ታዳጊዎች ወሲባዊ ይዘቶችን ለማስፈራሪያነት በሚጠቀሙ ግለሰቦች ሰለባ መሆናቸውን ተከትሎ ሕይወታቸውን አጥፍተዋል። የደህንነት ባለሙያና የዚህ ወንጀል ጥልቅ እውቀት ያላቸው ፖል ራፌል ይህንን ወሲባዊ ይዘቶችን ገንዘብ ለማግኘት እንደ ማስፈራሪያ የመጠቀም ጉዳይ በልጆቻቸው ላይ የተጋረጠ ትልቅ ስጋት ነው ሲሉ ነው የሚገልጹት። ባለፈው 2 ዓመታት ውስጥ የኢንተርኔት አጭበርባሪዎች ይህንን በመጠቀም በፍጥነት ሀብታም እንደሚሆኑ ደርሰውበታል። በዚህ ደግሞ ሰለባዎቹ ታዳጊዎች ናቸው ብለዋል። ከዚህ ቀደም ለዓመታት የዚህ ወንጀል ኢላማ ሆነው የቆዩ ታዋቂዎች እንደነበሩ የሚናገሩት የደህንነት ባለሙያው በአሁኑ ወቅት ግን በአስራዎቹ ዕድሜ ውስጥ ያሉ በተለይም ታዳጊ ወንዶች በከፍተኛ ሁኔታ ተጋላጭ ሆነዋል ይላሉ። እነዚህ ወንጀሎች በማህበራዊ ሚዲያዎች ላይ የሁለተኛ ደረጃ ትምህርት ቤቶችንና የታዳጊ ስፖርት ቡድኖችን ኢላማ በማድረግ ሰለባዎችን እያገኙ ነው ያሉት።
በአሁኑ ወቅት ግን በ10ዎቹ ዕድሜ ውስጥ ያሉ በተለይም ታዳጊ ወንዶች በከፍተኛ ሁኔታ ተጋላጭ ሆነዋል ይላሉ። እነዚህ ወንጀሎች በማህበራዊ ሚዲያዎች ላይ የሁለተኛ ደረጃ ትምህርት ቤቶችንና የታዳጊ ስፖርት ቡድኖችን ኢላማ በማድረግ ሰለባዎችን እያገኙ ነው ያሉት። እነዚህ ወሲባዊ ይዘቶች እንደ ማስፈራሪያ በመጠቀም ገንዘብ ማግኘት የሚያስችሉ መመሪያዎች በኢንተርኔት ላይ በተለጠፉ ቪዲዮዎች እንደሚሸጡ ቢቢሲ ባደረገው ጥናት እንደደረሰበት ነው የገለጸው። መመሪያዎቹ ክትትል የማይደረግባቸው ስልክ ቁጥሮች እንዴት ማውጣት እንደሚቻል፣ ሀሰተኛ የማህበራዊ ሚዲያ ገጽ ማውጣትና ደህንነታቸው የተጠበቁ የመክፈያ ዘዴዎች እንዴት መጠቀም እንደሚቻል በዝርዝር ማብራሪያ ይዟል። በማህበራዊ ሚዲያ ላይ አንዳንዶች እንዴት እነዚህን በመጠቀም ምን ያህል ሰዎችን እንዳስፈራሩ የሚናገሩት በኩራት ነው። አንደኛው ግለሰብ በየሳምንቱ አርብ የሚያስከፍለውን ሰው እንደነበር ጽፏል። ሉሲ የተባለች ግለሰብ የ14 ዓመት ልጇ ይህንን የሚያደርጉ ቡድኖች ሰለባ ውስጥ ከሆኑ አንዱ እንደነበር ገልጻለች። ታዳጊው የራሱን ምስል ባይልክም ግለሰቦቹ ፎቶውን edit በማድረግ በአንድ ጽሑፍ ውስጥ አድርገው በኢንተርኔት ላይ እናጋራዋለን ሲሉ አስፈራርተውታል። በ24 ሰዓታት ውስጥ ገንዘብ ካላክልን ይህንን ፎቶ ለሚያውቁ ሰዎች ሁሉ እንልካለን የሚል መልእክት ታዳጊው የደረሰው እንደነበር እናቱ ለቢቢሲ ገልጻለች። ወንጀሎቹ ባለፉት 2 ዓመታት ውስጥ በኢንስታግራም እና በስናፕቻት ማህበራዊ ሚዲያዎች ላይ በከፍተኛ ሁኔታ የተዛመቱ ሲሆን እነዚህ መድረኮች ወንጀለኞችን በመከታተሉ ረገድ በተጠናከረ ሁኔታ ሊሰሩ ይገባል ሲሉም ለቢቢሲ አስረድተዋል። ለሰዓቱ የመራረጥንላችሁ መረጃዎች እነዚህ ነበሩ። እስከ ፍጻሜው ስለተከታተላችሁን ከልብ እናመሰግናለን። ቀጣይ መረጃችን እንዲደርሳችሁ subscribe እያደረጋችሁ ተከታተሉን። ምቹ ጊዜ።